ጥሩ ውጤት ማስመዝገብ ትፈልጋላችሁ? እናም ተደራራቢ assignment ኦች፣ ፕሮጀክቶች፣ የ group work ኦች በዝቶባችሁ ተጨንቃችሁ ታውቃላችሁ? መልሳችሁ አዎ ከሆነ ይህ ቪዲዮ ለእናንተ ነው። ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ ውድ የቻናል ቤተሰቦቻችን፣ ዛሬ በድጋሚ ተገናኝተናል። አራት ለተማሪዎች የሚሆኑ Android application ኦችን ይዘን መጥተናል። እስከ መጨረሻ ድረስ እንድትከታተሉ በአክብሮት ጋብዛለሁ። አብራችሁን ቆዩ። ለ high school ተማሪዎች፣ ለዩኒቨርሲቲ ተማሪዎች ተደራራቢ assignment ኦች ሊሰጡ ይችላሉ። ይህ ደግሞ ተማሪዎች ላይ ጫና ሊያመጣ ይችላል። ይህ ጫና ደግሞ ጭንቀት ሊፈጥር ይችላል። ይህ ጫና ደግሞ እንዳይፈጠርባችሁ የሚያደርጉ ፍቱን መፍትሄዎችን ይዘን መጥተናል። ቀጥዬ በምነግራችሁ በአራት application ኦች ማንኛውም ነገር እንድትሰሩ የሚያግዙ ናቸው። ስለዚህ ቪዲዮን እስከ መጨረሻ ድረስ ተከታተሉ። ለቻናላችን ደግሞ አዲስ ከሆናችሁ subscribe አድርጋችሁ family መሆን ትችላላችሁ። እናም እንደተለመደው ቪዲዮአችንን like አድርጋችሁ እንድትጀምሩ። እኚህን application ኦችን ለየት የሚያደርገው ደግሞ እውቅና የተሰጠባቸው application ኦች ናቸው። ቪዲዮአችንን እስከ መጨረሻ ድረስ ተከታተሉ። እስከ መጨረሻ ድረስ ከተከታተላችሁ አንድ tip አለኝ። ይህንን ለማየት ከፈለጋችሁ ደግሞ እስከ መጨረሻ ማየት ግድ ይላል። ስለዚህ ወደ ቪዲዮ ነው የምናልፈው። አብራችሁን ቆዩ። አንደኛው School Planner application ነው። ይህ application የቤት ስራዎችን፣ የ group work ኦችን፣ የግል assignment ኦችን፣ ፕሮጀክቶችን እንድትሰሩ የሚያግዝ application ነው ማለት ነው። የእያንዳንዱን class ሰዓትና ቀን ማንኛውም ትምህርት ነክ activity ዎችን organize ያደርጋል። ይህ ማለት schedule ያወጣል ማለት ነው። ይህ application በየቀኑ በፕሮግራማችሁ መሰረት በየቀኑ መስራት ያለባችሁን ለምሳሌ ጥናት፣ የ group assignment፣ የግል assignment፣ የላቦራቶሪ ሙከራ ሊሆን ይችላል። በአጠቃላይ ጠዋት ምን ማድረግ እንዳለባችሁ፣ ከሰዓት ምን ማድረግ እንዳለባችሁ እናም ማታ ምን ማድረግ እንዳለባችሁ ያስታውሳችኋል። የምታስረክቡት ፕሮጀክት ወይም assignment ካለባችሁ በዚህ ቀን ነው ይላል። ቀኑ እየደረሰ ነው እያለም ያስታውሳችኋል። ሁለተኛው Brilliant ነው። በተለይ በሂሳብ፣ በሳይንስ እና በ computer science ጥሩ ውጤት እንድታስመዘግቡ የሚያስችል በጣም advance የሆነ app ነው። ይህ app እየሸመደዳችሁ እንዳታጠኑና በተለይ ረዣዥም ቃላት የሚበዙባቸውን subject ኦችን ዘርዘር ያሉ ገለጻዎችን በመጠቀም ሳትሰላችሁ ትምህርታችሁን እንድታጠኑ ያስችላል ማለት ነው። ሶስተኛው Grammarly ነው። ይህ app በእንግሊዝኛ የመጻፍ ችሎታን ያሳድጋል። ድርሰትን በእንግሊዝኛ ስትጽፉ የ grammar ስህተታችሁን ያርማል። ትክክለኛ ቃላትን እንድትመርጡ ይረዳል። ረዣዥም አረፍተ ነገሮችን ስትጽፉ ስህተታችሁን ያርማል። አውርዳችሁ መጠቀም አለባችሁ። በጣም ወሳኝ app ነው ማለት ነው። ግን አንድ ነገር ማስታወሳችሁ፣ እስከዚህ ድረስ እያያችሁ subscribe ያላደረጋችሁ ሰዎች subscribe እንድታደርጉ። ወደ ቀጣዩ ዙር እናልፋለን። አራተኛውና የመጨረሻው Mendeley ነው። Research በምትሰሩበት time ለ research ኣችሁ የሚሆኑ ርዕሶችን እንድታገኙ ይረዳችኋል። በጣም advanced app ነው ማለት ነው። አውርዳችሁ ተጠቀሙበት። ለጥናታችሁ ወይም ለ research ኣችሁ የሚሆኑ መጽሐፎችን፣ ጥናታዊ ጽሁፎችን፣ ምክር ሀሳቦችን እንዴት organize እንደምታደርጉ ያስተምራችኋል። ለ research ኣችሁ የተጠቀሙባቸውን የጥናታዊ ጽሁፎች ጸሐፊዎች፣ የመጽሐፉ ደራሲዎችን፣ ምሁራንን ስማቸውን በመጥቀስ ጥናታችሁ ላይ በማካተት እንዴት እውቅና ወይም credit እንደምትሰጡ ያስተምራችኋል። Play Store ላይ ማግኘት ትችላላችሁ። ሁሉንም የጠቀስኳቸውን በ Play Store ማግኘት ትችላላችሁ። በእርግጠኝነት ከተጠቀማችሁ በኋላ እኔን ታመሰግኑኛላችሁ። በመጨረሻም እንደ tip ያዘጋጀሁላችሁ Question AI ነው። ይህ app ደግሞ ጥያቄዎችን በፎቶ፣ በ text ም በምንም እንድትሰሩ የሚያግዝ application ነው። ይህም እንደ ሌሎቹ grammar ኣችሁን፣ ድርሰታችሁን፣ ስህተታችሁን እንድታረሙ የሚያግዝ በጣም advance የሆነ app ነው። አውርዷቸው፣ ተጠቀሙባቸው። እስከ መጨረሻ ድረስ ከተከታተላችሁ comment ካላችሁ በ comment ስር ማስቀመጥ ትችላላችሁ። በቀጣይ ምን እንዲሰራ ትፈልጋላችሁ? እናም subscribe ማድረጋችሁንም እርግጠኛ ሁኑ። ሌሎች ደግሞ ማስተማሪያ ነው ካላችሁ share ማድረጋችሁንም እርግጠኛ ሁኑ። በቀጣይ ሳምንት እስክንገናኝ ድረስ ቻው።